በሃይማኖት ስም ተሰባስበው በየቦታው የሚሰሩትን የሚያደርጉትን ስናይ ምን ይሉታል? የሌላ ሃይማኖት ለመገሰጽ ለመንቀፍ አይደለም። ከሃይማኖት ውጭ የሆነ ሃይማኖት የመሰለ ሃይማኖት የሚለውን ነገር ጠበብት ነን የሚሉት ጥበብ የጎደላቸው፣ አዋቂዎች ነን የሚሉት እውቀት የሌላቸው ሃይማኖት የሚባለውን ነገር ከምድር ለማጥፋት እንዲህ ከሆነ ሃይማኖት ይቅርብኝ የሚል ትውልድ እንዲፈጠር በሃይማኖት ስም የራሳቸውን ፍልስፍና እየፈጠሩ ለማየት የሚዘገንን፣ ለመስማት የሚቀፍ፣ ጆሮን ጭው የሚያደርግ ብዙ ነገሮች ይታያሉ። ልጅ የሞት ፍርድ ተፈርዶበት ይቅርና እንቅፋት እንዲመታው የሚፈቅድ ወላጅ አለ እንዴ? እሾህ እንዲወጋው የሚፈቅድ ወላጅ አለ እንዴ? እሾህም እንቅፋትም ከባድ ነው። እውቀት የጎደላቸው ሰዎች እውቀት ያገኙ መስሏቸው የሌለና ተራ ርካሽ እውቀትን በትውልዱ ላይ እየቀረጹ የሚገኝበት ስምንተኛው ሺህ ሃይማኖት አስመስለው ከሃይማኖት የሚያስወጣ፣ ወይ በቅጡ ሳይንሳዊ አይባል በሳይንሱ እንዳያምኑ፣ ወይ በቅጡ ሃይማኖት አይባል ሃይማኖትነት የሌለው የጎደለው ብዙ ነገር ነው የምናይበት። ክፉዎች መንገዳቸው ብዙ ነው፣ የማይገኙበትም የለም። ቢሸሿቸውም አንዳንድ ጊዜ መደበቂያ የለም፣ ይከተላሉ። ሰይጣን መሳሪያ ስለሚያደርጋቸው፣ ለክፉ ነገር ስለሚያቅበዘብዛቸው የማይረገጡት ምድር የማይጓዙበት ሀገር የለም። ሃይማኖት የሚለው ነገር መልኩን እየቀየረ መጣ። ያስደነግጣል። ይህ ዘመን አልቋል እንድንልም ያስገድዳል። አባ ይህን ነገር አይተኸዋል በሃይማኖት ስም የሚደረገውን ብለው ይልኩልኛል። ምን ቢያዩ ነው ብዬ ገባ ብዬ አየዋለሁ። እውነቴን ነው የምላችሁ። እንዴ ድሮ ድሮ የስምንተኛውን ሺህ ውሃ አታጠጣኝ ብለው ጸለዩ። ከነውር እጅግ የራቀ ነው። ሃይማኖት ነውርን ይጸየፋል። ሃይማኖት ከንቱ ነገርን ያወግዛል። ሃይማኖት ተራ ነገርን ሁሉ ይጸየፋል። አትስሩትም፣ አታድርጉትም፣ አታዩትም፣ አትመኙትም ብሎ ይነግረናል። ሃይማኖትህን ካድ፣ ለጣዖት ስገድ፣ የኔን አምላክ አምልክ ሲሉ አሁንም ከመጋፈጥ መከራ ከማየት ዘወር ብዬ ባሳልፈው ይሻለኛል በሚል እግዚአብሔርን ይዘው እግዚአብሔርን መሪ አድርገው አንተ በፈቀድክበት ቦታ አሰማራን ብለው ይሰደዳሉ። እንዳልሆኑ ሆነው ሲሞቱና መቀጣጫ ሲሆኑ እነሱን ያየ ሁሉ በቃ አንተ ባልከው እንኖራለን፣ ለአንተ አምላክ እንሰግዳለን፣ እንገዛለን፣ ያልከውን ሁሉ እንፈጽማለን የሚል ተስፋ ሰንቆ ነበር የሚጠብቅ። አስተዳዳሪዎች፣ ይቅርታ፣ ክቡር መላከ ገነት አባ ወልደ ትንሳኤ የታላቁና የአንጋፋው ገዳማችን ባህር ዳርን ባህር ዳር ሲያሰኝ የኖረውና የሚኖረው የፈለገ ገነት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ በልዩ ልዩ መንፈሳዊ አገልግሎት የተሰማራችሁ መንፈሳውያኑ በልዩ ልዩ ማህበራት ያላችሁ፣ ከተለያዩ አቅጣጫዎች ከሩቅም ከቅርብም ከሊቀ መላእክት ከቅዱስ ገብርኤል ከቅድስት ኢየሉጣና ከቅዱስ ቂርቆስ በረከት ሽታችሁ በዚሁ በእግዚአብሔር ቤት እግዚአብሔር ከፍ ከፍ አድርጓቸዋልና እግዚአብሔር ባለሟልነትን ሰጥቷቸዋልና ለነሱ ባለሟልነትን የሰጠ ከፍ ከፍ ያደረገ ሁላችንንም እንዲጎበኘን በቸርነቱ ይቅር እንዲለን ብላችሁ የተሰበሰባችሁ በሙሉ እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? ስለ ሁሉም ነገር፣ ስለ ውለታው፣ ስለ ስጦታው፣ ስለ አባትነቱ፣ ስለ ፍቅሩ፣ ስለ ጥበቃው፣ ስለ መግቦቱ ሁሉ ምስጋና የባህሪው ነውና አሁንም ክብርና ምስጋና ለእርሱ ይሁንልን፣ ለአንተ ይሁንልን ብላችሁ ከፍ ባለ ድምፅ እግዚአብሔርን አመስግኑት። ትምህርቱን መምህር ማይበል አስተምረውናል። እንዲሁ ዝም ብሎ ላለመሄድ ተጨማሪ መልእክት ለማስተላለፍ አዲስ ሳይሆን ከተነገረው የተነገረውን ለተወሰኑ ደቂቃዎች ከኔ ጋራ እንድትቆዩ ልባችሁ ሰብሰብ እንዲል በታላቅ ትሕትና አሳስባችኋለሁ። ያስተማሩን መምህር ማይበል በዓሉም የሕፃን በዓል ነውና ምንም እናቱም አብራ የምትከበር ብትሆንም በአማላጅነቱም በተራዳይነቱም ቅዱስ ገብርኤል አብሮ መታሰቢያው የሚደረግ ቢሆንም በበለጠ በዓሉን በዓል ሊያደርገው የሚችለው ሕፃን ሲሆን አዋቂ በመሆኑ፣ ሕፃን ሲሆን ለአዋቂዎች የተሰወረው ተገልጦለት የእግዚአብሔርን ቃል እየተናገረ ጽናትን፣ ሃይማኖትን፣ ተጋድሎን አስተማሪ ሆኖ የዋለበትን ሐሳብ ወይም መታሰቢያ እያደረግን ስለሆነ ቀደም ብለው መምህር ማይበል የሕፃናቱን ጥቅስ ጠቅሰው በመንግስተ ሰማያት ትልቅ ለመሆን ወይም የመንግስተ ሰማይ ወራሽ ለመሆን እንደ ሕፃን መሆን ተገቢ መሆኑን ነግረውናልና ከዚያው ሳልወጣ እኔም የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ያለውን ቃል እንዲህ ብዬ አነብላችኋለሁ። ወይተ ጊዜ አውሥአ እግዚእ ኢየሱስ ወይቤ አአምነከ አባ እግዚአ ሰማያት ወምድር እስመ ኀባእኮ ለዝንቱ እምጠቢባን ወእማእምራን ወከሰትኮ ለሕፃናት። ልብ አድርጉ። ይህንን ቃል በደንብ አድርጋችሁ ያዙት። የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ያለውን ቃል ከቤታችሁም ስትደርሱ ደግማችሁ ደጋግማችሁ አንቡት። አባት ሆይ፣ የሰማይና የምድር ጌታ፣ ከአዋቂዎችና ካስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። ይህንንም ቃል የነገረን እግዚአ ሰማያት ወምድር ራሱ ነው። ከአስተዋዮች፣ ከጠቢባኑ፣ ከተራቀቁት፣ ሁሉን አውቀናል ካሉት፣ ሁሉን ተረድተናል ብለው ከሚመላለሱት ሰውረህ ለሕፃናት ስለገለጥክላቸው እናመሰግንሃለን፣ አመሰግንሃለሁ፣ እኛም እናመሰግንሃለን እንለዋለን። ዛሬ ላይ ቀደም ብሎ በመምህር ማዕበል እንደተተረከልን ሕፃኑንና በጊዜው የነበሩትን ኃያላኑን ስናነጻጽር በእርግጥም ይገርማል፣ በእርግጥም ይደንቃል። ዓይን ያላቸው የማያዩ የሆኑበት፣ ዓይን ስል ይሄ በላይ የሚንጓለለውን አይደለም። አይነ ህሊና፣ አይነ ህሊና ከሌለ፣ እዝነ ልቡና ከሌለ ሁሉም ነገር ከንቱ ነው። ዓይን ጆሮ ስንል ከላይ የሚቅበዘበዘውን ወይም ወሬ ለማዳመጥ እንዲህና እንዲህ ጆሮውን የሚያቆመውን አይደለም። እዝነ ልቡና፣ አይነ ህሊና ወሳኞች ናቸው እነዚህ። እደ ህሊና፣ ከህሊና የተለየ እጅ ወዴት እንደሚሰነዘር አያውቀውም። ባለቤቱም ወዴት እንደሚሰነዝረው አያውቀውም። ከህሊና የተለየ ዓይን የሚያየውን አያውቅም። የሚያየው ነገር ሁሉ ሊጠልፈው፣ ሊጥለው፣ ሊያጠፋው የሚሰማውንም አያውቅም። ምክንያቱም በዘፈቀደ የሰማውን ሁሉ ሳይመርጥ ይቀበላል። ተቀብሎም ተግባራዊ ለማድረግ ይሞክራል። ያም ለጥፋትና ለውድቀት ይሆናል። ሕፃኑ ቂርቆስ በነበረበት ሰዓት ብዙ ኃያላን ነበሩ፣ ብዙ አዋቂዎች ነበሩ፣ ብዙ ጠቢባን ነበሩ፣ እናውቃለን የሚሉ ግን ትክክለኛው እውቀት የሌላቸው ወይም እውነተኛው እውቀት ያልተገለጠላቸው፣ እናመልካለን የሚሉም ነበሩ፣ ግን የሚያመልኩትን የማያውቁ፣ ማንን ማምለክ እንዳለባቸው የማይመራመሩ፣ ለእጅ ስራዎቻቸው የሚንበረከኩ፣ ከሕፃኑ ከቅዱስ ቂርቆስ እንዲሁም ከእናቱ ከኢየሉጣ መሻል ሲገባቸው ከነበሩበት አንጻር ከተሰሚነታቸው፣ ከባለሟልነታቸው፣ ከክብራቸው አንጻር ሲታይ ከፍ ብለው መካሪዎች፣ አስተማሪዎች መሆን ሲገባቸው ግን ከሕፃኑ ከቅዱስ ቂርቆስ ያነሱም ነበሩ። የሚገርም ነው። ለዚህ ነው የሰማይና የምድር ጌታ ሆይ፣ አባት ሆይ፣ የሰማይና የምድር ጌታ ከነዚህ ከአዋቂዎች አስተዋዮች ነን ከሚሉ ሰውረህ ለሕፃናቱ ገልጠሃልና አመሰግንሃለሁ። የተናቁትን እግዚአብሔር ሁልጊዜም ከፍ ከፍ ያደርጋል። የተናቁትን እግዚአብሔር እንዲታዩ ያደርጋል። የተናቁትን እግዚአብሔር እንዲሰሙ ያደርጋል። የተዋረዱትን እግዚአብሔር ከፍ ከፍ አድርጎ እንዲታዩ፣ እንዲደመጡ፣ ንግግራቸው ሁሉ በሰው ዘንድ የተወደደ እንዲሆን ያደርጋል። ይህ የእግዚአብሔር የባህሪ ገንዘቡ ነውና። ስለዚህ በሰዓቱ የነበሩት ኃያላን ቀደም ብሎ እንደተነገረን ጣዖታት አቁመው ጆሮ እያለው የማይሰማ ጣዖት፣ እግር እያለው የማይሄድ ጣዖት ቅዱስ ዳዊት እንደነገረን፣ ዓይን እያለው የማያይ ጣዖት፣ የእጅ ስራዎቻቸውን አቁመው እነዚህ ናቸው አማልክት፣ ለነዚህ ስገዱ፣ ለነዚህ ተንበርከኩ ሲሉ አዋቂዎች የተባሉት ሁሉ ከፍርሃትም ይሁን ለመኖር ምኞትን ለመፈጸም ተመሳስሎ ትእዛዝ ፈጽሞ እንደሆነ ሆኖ እንደ ሕዝብ ለመኖር ከማሰብም ይሁን ትእዛዝ ሲፈጽሙ፣ ቅድስት ኢየሉጣ ግን ትእዛዙን ለመፈጸም ፈቃደኛ አልነበረችም። ምክንያቱም እግዚአብሔርን ታውቃለች፣ ለይታ ታውቃለች። እግዚአብሔርን የምታመልክ ስለነበረች ሕፃኗንም እግዚአብሔርን እንዲያመልክ ለእግዚአብሔር እንዲገዛ አድርጋ ያሳደገች ስለሆነች የሕፃኑም የአፍ መፍቻው አንደበቱን የከፈተበት አምላኩን ኢየሱስ ክርስቶስን በመጥራት ኢየሱስ ክርስቶስ አምላኬ ነው፣ ከኢየሱስ ክርስቶስ በቀር ሌላ አምላክ ለኔ የለም እያለ በሱ እንዲመካ ስታስተምረው ስለኖረች ከሕፃኗ ጋራ ለጣዖት ከመንበርከክ ተመሳስላ ከመኖር ከሞቀው ቤቷ ካደገችበት ከተወለደችበት ሁሉን ነገር ትታ ስደትን ነው የመረጠች። ስደት በብዙ ነገር ይፈጠራል። የሚያኖር ሲጠፋ ሰዎች ይሰደዳሉ። ረሃብ ሲመጣ ምግብ ወዳለበት ፍለጋ ይሰደዳሉ። ለእውቀት ፍለጋ ይሰደዳሉ። ለተለያዩ ነገሮች። በሌላ መልኩ ደግሞ ሲሉ ሃይማኖትህን ካድ፣ ለጣዖት ስገድ፣ የኔን አምላክ አምልክ ሲሉ አሁንም ከመጋፈጥ መከራ ከማየት ዘወር ብዬ ባሳልፈው ይሻለኛል በሚል እግዚአብሔርን ይዘው እግዚአብሔርን መሪ አድርገው አንተ በፈቀድክበት ቦታ አሰማራን ብለው ይሰደዳሉ። ችግር ሲፈጠር ወደ ሌላው ሀገር ሂዱ፣ ተሰደዱ የሚል መጽሐፍ ቅዱሳዊም ትምህርት አምላካዊም ቃል ስለነበረ በዚያ ቃል መሰረት ኢየሉጣ ቅድስት ኢየሉጣ ልጇን ቅዱስ ቂርቆስን ይዛ ተሰደደች ነው። በስደት ባለችበትም ሀገር ክፉዎች መንገዳቸው ብዙ ነው፣ የማይገኙበትም የለም። ቢሸሿቸውም አንዳንድ ጊዜ መደበቂያ የለም፣ ይከተላሉ። ሰይጣን መሳሪያ ስለሚያደርጋቸው ለክፉ ነገር ስለሚያቅበዘብዛቸው የማይረገጡት ምድር የማይጓዙበት ሀገር የለም። ቆምኩት ምስል መገዛት አለባችሁ፣ ማምለክ አለባችሁ ሲል የነበረ በአጋጣሚ ቅድስት ኢየሉጣ ወደ ተሰደደችበት ሀገር ሄደና አገኛት። ታሪኩ ቅድም ተተርኮልናል። ይተረክም ከተባለ በጣም ብዙ ነው፣ ግን ባጭሩ ከዚያም ያዛት። እኔ ላቆምኩት ምስል ወይም ደግሞ ለእኔ ጣዖት የማትሰግጅበት ምን ምክንያት አለ? ትሰግጃለሽ፣ ካልሰገድሽ ደግሞ ትቀጫለሽ ነው። ቅድስት ኢየሉጣ በሰዓቱ በጊዜው ከልጇ ተለይታ ብቻዋን ስለነበረች ልጇንም ማግኘት ስላለባት የልጇንም ጠባይ ስለምታውቅ እግዚአብሔር በልጇም አድሮ ብዙዎችን ያስተምር ዘንድ ስለፈቀደና ስለወደደ አንተ የምትለውን ለማድረግ ቅድም እንደነገሩን መምህር የ3 ዓመት ሕፃን አለኝ። ያን የ3 ዓመት ሕፃን ላምጣልህና እሱን ጠይቀው ተገቢው ነው አይደለም የሚለውን እሱ ይነግርሃል አለችው። እሷ የማታምንበትን ነገር አላምንም ማለት ተስኗት አይደለም፣ ግን በልጇ አድሮ በሕፃኑ አድሮ እግዚአብሔር እንዲያስተምር ስለፈቀደና ስለወደደ ሕፃኑ ተጠራ። አምጡት ተባለ። እንደተባለው ቅድም እንደተነገረን ሕፃኑ መጣ። ፍልቅልቅ ሕፃን ነው። በደስታ የተዋጠ ሕፃን ነው። ፊቱ ሁሉ ያበራል። ልክ ወደ ልዩ የሕፃናት መከራ ወደሚያደርስበት ፈተና ወደሚያመጣበት እንደመጣ አይደለም። ምክንያቱም መንፈስ ቅዱስ ስለገለጠለት በምድር ላይ ለሕፃናት መጫወቻዎች ተብለው እጹብ ድንቅ በሚል መልኩ የተሰሩ የተገነቡ ብዙ የሚያባብሉ ነገሮች ለሱ ኢምንት ስለሆኑ ሌላ ሰማያዊ ክብር፣ ሌላ ሰማያዊ ሀብት፣ ሌላ ሰማያዊ የሕፃናቱ መዋያ ቅድም እንደተነገረው በንጽህና በቅድስና መላእክትን መስለው የሚኖሩበት መኖሩን ስለሚያውቅ በደስታ ተውጦ በደስታ ሰክሮ ወደ ገዢው ቀረበ። ገዢው አንተ ደስታን የተመላ ሕፃን በጣም ትገርማለህ፣ ደስ ትላለህ ብሎ ሕፃኑ ግን እድሜው ነው የ3 ዓመት ሕፃን እንጂ አስተሳሰቡ አይምሮው በጣም ምጡቅ ስለነበረ በመንፈስ ቅዱስ የተቃኘ የተሰወረው ነገር ሁሉ የተገለጠለት ለአዋቂዎቹ ለጠቢባኑ የተሰወረው ምስጢር ሁሉ ለሱ ተገልጾለት፣ አዎ እንደምታየኝ እኔ ደስተኛ ነኝ፣ ደስታም ይጠብቀኛል። አንተን ግን ሐዘን ይጠብቅሃል፣ መከራ ይጠብቅሃል ብሎ በተቃራኒ ገሰጸው። ደነገጠ ንጉሱ ወይም ገዢው በጣም ነው የደነገጠው። የተሻለ የሚያስተውል ለሱ ያልተገለጠው ሰማያዊ ምስጢር የተገለጠለት ስለነበረ አልሰማውም። ከዚያ በኋላ ነው እንግዲህ አንድ ትንሽ ሕፃን ንቆ መተው አልቻለም። ይሄ ምን ያውቃል ሕፃን ነው፣ ዝምዬ ልለፈው እንኳ አላለም። ቅድም እንደተባለው መከራውን ለማጽናት ገና በሩቁ ፍላቱ ነጎድጓዱ ወደሚያስፈራውና ወደሚያስደነግጠው ቅድመ ዝግጅት ወደ እቶኑ ወደ ጋኑ ወረወረው፣ እንዲወረወሩ አደረገ ነው እናትንም ሕፃኑንም። እግዚአብሔር ግን ድንቅ ነገር አለው ምንጊዜ። አሁን ለሕፃኑ የተገለጠለት ለአዋቂው ያልተገለጠለትን ምስጢር እዚህ ላይ ነው የምናየው። አዋቂ ነኝ ያለው፣ ብልህ ነኝ ያለው፣ በጣዖት አምልኮ የሰከረው የተገለጠለት ነገር ቢኖር የእሱን ትእዛዝ ያልፈጸሙ ሰዎች ወደዚያ ተጥለው አረው ተኮማትረው እንዳልሆኑ ሆነው ሲሞቱና መቀጣጫ ሲሆኑ እነሱን ያየ ሁሉ በቃ አንተ ባልከው እንኖራለን፣ ለአንተ አምላክ እንሰግዳለን፣ እንገዛለን፣ ያልከውን ሁሉ እንፈጽማለን የሚል ተስፋ ሰንቆ ነበር የሚጠብቅ። ደግሞ አዋቂ ነኝ ያለው ሰው ሲያዝን፣ ሲያር፣ ሲጨማተር ሐሳቡ ሁሉ ባዶና ከንቱ ሲሆን እግዚአብሔር ሕፃኑን እንዴት እንደሚጠብቅ እናቱን እንዴት እንደሚጠብቅ ያለውን ምስጢር ነበረ የታየው። እናት እናት ናት። ፍርሃቷ ለእርሷ ብቻ አይደለም። የልጅን ነገር ለእናቶች ልነግራቸው አልፈልግም። ልጅ የሞት ፍርድ የሚፈቅድ ወላጅ አለ እንዴ? እሾህ እንዲወጋው የሚፈቅድ ወላጅ አለ እንዴ? እሾህም እንቅፋትም ከባድ ነው። ደኛ መግረፍ መቆንጠጥ አይደለም እንዲቆጣው ሕፃኑን የሚፈቅድ ወላጅ አለ እንዴ? ማንም የለም። ወላጆች ለልጆቻቸው ከማንኛውም በላይ ከራሳቸው በላይ ልጆቻቸውን ይወዳሉ። ለእኔ አድርገው ነው ነገሩ። ከልጄ በፊት እኔን የሚሉ ወላጆች አሉ። እንደዚያ ሁሉ የልጇን መከራ ማየቱ አሰቅቋት ፈራ ተባ ስትል ሕፃኑ ወደ እግዚአብሔር ጸለየ። ግንዱ ደርቆ ግንዱ ተቃጥሎ ይህ ቅርንጫፉ ቢለመልም ቢተርፍ ምንድነው ትርጉሙ? በልዩ ልዩ ምሳሌ ነው። በጥበብ የተመላ ሕፃን ነው። አንድ ግንድ እንደምታውቁት ሌላ አዲስ ቅርንጫፍ እንዲያወጣ ሲፈለግ በጊዜውና በወራቱ ይመለመላል፣ ይገረዛል። የበለጠ ሆኖ ለምልሞ ጤናማ ይሰጣል። ግንዱ ከተቆረጠ ግን ተቆረጠ፣ ደረቀ፣ አለቀ፣ በቃው። ስለዚህ አምላኬ ሆይ ጌታዬ ሆይ እኔ እሷ ልጅ ነኝና እሷንም እኔንም ኃይሉን ጉልበቱን ሰጥተህ በስምህ ሳናፍር ስምህን መስክረን በስምህ ክብርን እንቀበል ዘንድ ፍቀድልን ብሎ ጸለየ። ትፈራ የነበረችው እናትም ልጅም አባትም ስለሆናት፣ ልጅም መምህርም ስለሆናት፣ ልጅም አዋቂም ስለሆነላት፣ ልጅም መካሪም ስለሆነላት እጅግ ደስ ብሏት እግዚአብሔርን አመስግና በመፋጠን ወደ ተዘጋጀው እሳት ተወረወሩ። ለመወርወር ፈቃደኞች ሆኑ። እግዚአብሔር ደግሞ ሊሰራ ያቀደውን ማንም የሚከላከለው ስለሌለ፣ ሊያደርግ የወደደውን ማንም ማን ሊያግደው የሚችል ስለሌለ እነሆ በሊቀ መላእክት በቅዱስ ገብርኤል አማካኝነት የሰው ልጆችን ይረዳ ዘንድ ለሰው ልጆች ጠባቂ እረኛ ይሆን ዘንድ በሾመው በመጋቢ እንዲሆን ባሰለጠነው በመላኩ አማካኝነት ከዚያ መከራ እንዲድኑ አደረገ። እግዚአብሔር የተመሰገነ ይሁን። ለዚህ ነው ከአዋቂዎቹ ከጠቢባኑ የተሰወረው ምስጢር ለሕፃኑ ለእናቱ ስለተገለጠ እነሆ በሚያልፈው የማያልፈውን ዓለም ወረሱ። በሚያልፈው የማያልፈውን ደስታ አገኙ። ጊዜው የሚያልፍ ደስታ ለመስጠት ያላባበለበት መንገድ አልነበረም። ይህ ሁሉ ግን ኃላፊና ቀሪ ጠፊ ስለሆነ የማይጠፋውን ዘላለማዊ መንግስት ወርሰው በእምነት ለጣዖት አንሰግድም አሉ። በእምነት ለጣዖት አንገዛም አሉ። በእምነት ዕብራውያን 11 ላይ የሚገኘውን ምዕራፍ 11ን በሙሉ አንብቡት። የእምነትን ኃይል በእምነት እንዴት ድል እንዳደረጉ እንዴት ድል እንደነሱ ብዙ ታላላቅ አበው የምንላቸውን ነቢያት የምንላቸውን በዚያ ውስጥ በዝርዝር እናገኛቸዋለን። በእምነት እምነት ወሳኝ ነው። አማኞች ስንሆን አማኞች ሲሆኑ ሰዎች ምስጢራት ይገለጣሉ። ለዘመናት ተምረናል ተመራምረናል ከሚሉ ሰዎች እንደ ትምህርት ብዙ የተማሩ ሰዎች በዘመናችን እናያቸዋለን። በዚያም ዘመን ብዙ ፈላስፎች ነበሩ፣ ብዙ ጠቢባን ነበሩ። ግን ጥበባኞች ነን ሲሉ ጥበብ የጎደላቸው፣ ፈላስፎች ነን ሲሉ ፍልስፍናቸው ከንቱ የሆነ በእምነት ኃይል ሁሉም ነገር ባዶ የሆነና የተሻረ እንደነበረ ቅዱስ መጽሐፍ ይነግረናል። ስለዚህ ዛሬ ላይ በዚህ አይነት መልኩ ተሰብስበን እግዚአብሔርን ስናመልክ እግዚአብሔር በወዳጁ አድሮ ወዳጆቹን እንዴት እንዳዳነ እነሱም በእምነት እንዴት እንደጸኑ ተምረን እኛም እነሱን መስለን በዚህ ዓለም ልዩ ልዩ ፈተናዎች ቢመጡብን በሃይማኖታችን ብዙና ብዙ ፈተናዎች ቢንዣበቡ ሃይማኖታችንን ሳንለውጥ በሃይማኖታችን ጸንተን እንድንኖር ቅዱስ ቂርቆስና ቅድስት ኢየሉጣ በዕለቱ በተግባር ያስተምሩናል፣ አስተምረውናል፣ ሲያስተምሩንም ይኖራሉ። የቅዱስ ገብርኤልንም ተራዳይነት ለቅዱስ ቂርቆስና ለቅድስት ኢየሉጣ የደረሰ መልአክ ስራው የሰው ልጆችን መጠበቅ፣ የሰው ልጆችን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው ልጆች ይዞ መምጣት ነውና በሰርክ ጸሎት ምንጊዜም የሚመጣ አይዞህ የሚል መልአክ ነውና፣ አይዟቸው የሚል መልአክ ነውና የመልአኩንም ተራዳይነት አምነን በተራዳይነቱ እየተጠቀምን እንድንኖር የምንማማርበት ዓመታዊ ዕለት ነው። በዚህ ምክንያት ተሰብስበናል። የሰበሰበንና ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። በነገራችን ላይ ሰላም ነው። ማስተዋል የሚባለው ግን ፍቅር ነው። ማስተዋል የሚባለው ግን በእኩልነት በሰላም ትልቅ ትንሽ ሳይሉ አሳዳጅም ተሳዳጅም ሳይኖር ፈላጭም ቆራጭም ተፈላጭም ተቆራጭም ሳይኖር በሰላም በፍቅር ሁሉም እንዲኖር እግዚአብሔር ፈቅዶ ወዶ ዓለምን አስፍቶ ለሰው ልጆች ሰጥቷል። ነገር መልኩን እየቀየረ መጥቷል። እነዚህ ያቸው ስልኮች የማያሳዩ ሌላ ሌላውን ትተን ሃይማኖት አለን የሚሉትን ሰዎች ስርዓታቸውን፣ አምልኮታቸውን፣ ውሏቸውን ስንቃኝ ያስደነግጣል። ይህ ዘመን አልቋል እንድንልም ያስገድዳል ነው። ሃይማኖት ነውርን ይጸየፋል። ሃይማኖት ከንቱ ነገርን ያወግዛል። ሃይማኖት ተራ ነገርን ሁሉ ይጸየፋል። አትስሩትም፣ አታድርጉትም፣ አታዩትም፣ አትመኙትም ብሎ ይነግረናል ነው። የሚሰሩትን የሚያደርጉትን ስናይ ምን ይሉታል? የሌላ ሃይማኖት ለመገሰጽ ለመንቀፍ አይደለም። ከሃይማኖት ውጭ የሆነ ሃይማኖት የመሰለ ሃይማኖት የሚለውን ነገር ጠበብት ነን የሚሉት ጥበብ የጎደላቸው፣ አዋቂዎች ነን የሚሉት እውቀት የሌላቸው ሃይማኖት የሚባለውን ነገር ከምድር ለማጥፋት እንዲህ ከሆነ ሃይማኖት ይቅርብኝ የሚል ትውልድ እንዲፈጠር በሃይማኖት ስም የራሳቸውን ፍልስፍና እየፈጠሩ ለማየት የሚዘገንን ለመስማት የሚቀፍ ጆሮን ጭው የሚያደርግ ብዙ ነገሮች ይታያሉ። አባ ይህን ነገር አይተኸዋል በሃይማኖት ስም የሚደረገውን ብለው ይልኩልኛል። ምን ቢያዩ ነው ብዬ ገባ ብዬ አየዋለሁ። እውነቴን ነው የምላችሁ። እንዴ ድሮ ድሮ የስምንተኛውን ሺህ ውሃ አታጠጣኝ ብለው ጸለዩ ነው መላከ ፀሐይ። ስምንተኛው ሺህ የተበከለ ለሕፃናቱ አስተዋጽኦ አላቸው። ቅድም እንደነገርኳችሁ ለቅዱስ ቂርቆስ አማኝነት የእናቱ አስተዋጽኦ አለበት። ከእናቱ ያላገኘውን፣ ከእናቱ ያልወረሰውን፣ ከእናቱ ያልተማረውን፣ ከካህኑ እናቱን ብሎ መጥቶ ለማስተማር ያላየውን አይደለም ያደረገ። ስለዚህ ወላጆች ደግሞ ዛሬ ዛሬ ላይ እንደ ቅዱስ ቂርቆስ እግዚአብሔርን በማምለክ ያፍ መፍቻቸው የልጆቻችሁ ስመ እግዚአብሔር በመጥራት ወላጅን በማክበር ወገንን በማክበር ለታላቅ ለታናሽ ልዩ ትኩረት ሰጥቶ በመታዘዝ መሆኑ ቀርቶ የነጭ ቋንቋ እንዲያውቅለት ብቻ መከራውን የሚያይ ትውልድ ተፈጥሯል። የነጭ ቋንቋ አውቆ በቃ ሁለት ሶስት አረፍተ ነገር ከተናገረለት የኔ ልጅ እኮ ነጭ ሆኗል ይላል። የኔ ልጅ እኮ የነጮችን ቋንቋ ቅልጥፍ አድርጋ ትናገራለች። እንደ አንድ ትልቅ መመዘኛ አድርገውታል። እውቀት ነው፣ ጥሩ ነው። እውቀትነቱን እየነቀፍኩት አይደለም። ግን የሚቀድመው ምንድን ነው? የሚቀድመው ምግባር ነው፣ ሃይማኖት ነው። ከዚያ በኋላ ሁሉም ይጨመራል፣ ወዶ ይመጣል። ምግባር ሃይማኖት ከጎደለ ግን ሁሉም ነገር ባዶ ነው። ስለዚህ ትናንትና ላይ ከአዋቂዎች ካስተዋዮች ሰውሮ ለሕፃናት የገለጠ እግዚአብሔር ጥበብን ማለቴ ነው። ዛሬም ላይ የትናንትናው እግዚአብሔር የዛሬም እግዚአብሔር ስለሆነ በትናንትናው ቂርቆስ ዛሬም የሚገኝ ቂርቆስን መሰል እስካለ፣ በትናንትናዋ ቅድስት ኢየሉጣ ዛሬም ቅድስት ኢየሉጣ እስካለች ድረስ ቅዱስ ገብርኤልም ቅዱስ ገብርኤል ነውና ተራዳኢነቱን ዘመን አይገታውም፣ ጊዜም ቦታም አይወስነውም። እግዚአብሔር አሰልጥኖታልና እግዚአብሔርም ምን ጊዜም ቢሆን ልጆቹ እንጠፋ ዘንድ ስለማይፈልግ የምንድንበትን መንገድ ይፈልጋል። ስለዚህ በሃይማኖት እንጽና። ሃይማኖት ልብስ አይደለም። ሃይማኖት ልብስ አይደለም። መቀያየር ካለብን ሰርተን ጥረን ግረን ልብሶቻችንን ይቻላል። ለዚያውም የተራቆተ እያለበስን ከሆነ በማካፈል ደረጃ ሃይማኖት መቀያየር፣ ሃይማኖት መሸቃቀጥ ግን ውድቀት እንጂ ትንሣኤ የለውም። በሰው አእምሮ መጠለፍን እንጂ ሌላ ትርጉም የለውም። አይታችኋል አይደል? ይሄ መጽሐፍ ቅዱስ ርካሾች ብሎ የሚነግረን ነገሮች ዛሬ በሃይማኖት ስም ክብር ተሰጥቷቸዋል። በመጽሐፍ ቅዱስ ሊደረግ የማይገባው የተወገዘ ነገር ቢኖር ምንድን ነው? ከእናንተ ልስማ። አንዱ ሊደረግ ሊታሰብ የማይገባው የተወገዘ ነገር ቢኖር በመጽሐፍ ቅዱስ ውስጥ ምንድን ነው? አንዱ ዛሬ ዘመኑ እየሰራው ያለ አልሰማችሁ? አዎ፣ ቃሉን ለመናገር ይቀፋል፣ ግን እየተደረገ ስለሆነ የሴት ለሴት ጋብቻ፣ የወንድ ለወንድ ጋብቻ ከተፈጥሮ ውጭ ማለት ነው። ልብ አድርጉ። መጽሐፍ ቅዱስ ያወግዘዋል። ይህንን ፈጻሚዎችና አስፈጻሚዎች ደግሞ የሚገርመው መጽሐፍ ቅዱስ የጨበጡ፣ መጽሐፍ ቅዱስ የያዙ፣ መጽሐፍ ቅዱስ እንሰብካለን እናስተምራለን የሚሉ በእግዚአብሔር ስም በተጠራው ቦታ ላይ ሲድሩ ሲኩ እናያለን። ከተፈጥሮ ውጭ ይሄ ማስተዋል የጎደላቸው ይላቸዋል መጽሐፍ ቅዱሱ ራሱ። ሮሜ 1ን አንብቡት። የተቀሙ ነው የሚላቸው፣ ነውረኞች ነው የሚላቸው፣ ለሕፃኑ የተሰጠው ጥበብ የጎደላቸው፣ ለሕፃኑ የተሰጠው ማስተዋል ጨርሶ የተገፈፉ። ስለዚህ ዘመኑ ከባድ ሆኗልና የደረስንበት ዘመን ፈታኝም ነውና እነሆ ማስተዋል ይኑረን። ለቅዱስ ቂርቆስ ለሕፃናት በአጠቃላይ የሰጠውን ማስተዋል ብልህነት ለእኛም እግዚአብሔር ይስጠን። ዓለምን እያያችሁት ነው። ማስተዋል ጎሎት ዛሬ ላይ የትኛውም ቦታ ሰላም የለም። ከሀገራችን ጀምሮ ጦርነት ጦርነት፣ ሞት ሞት፣ ስደት ስደት፣ መርዶ መርዶ፣ እኔ አሸንፍ እኔ አሸንፍ፣ ትግል ትግል፣ በመካከሉ የንጹሐን ደም እንደ ጎርፍ መፍሰስ፣ ረሃብ፣ ችግር፣ ውጣውረድ። ይህ ከሀገራችን ጀምሮ ዓለምን በሙሉ እየተቆጣጠረው ነው። ለነገሩ እንግዲህ እነዚህ ሁሉ አስተዋዮች ነን የሚሉ ነው። አስተውለናል፣ አድገናል፣ ብዙና ብዙ ዓለምን የሚያስደንቁ የሚያስደምሙ መሳሪያዎች ፈጥረናል የሚሉ የጥፋት መሳሪያዎች የፈጠሩ ተብሎ ተሰይሟል። እንዲህ አይነት ማስተዋልም ማስተዋል ተብሎ ተጠርቷል። ማስተዋል የሚባለው ግን ሰላም ነው። ማስተዋል የሚባለው ግን ፍቅር ነው። ማስተዋል የሚባለው ግን በእኩልነት በሰላም ትልቅ ትንሽ ሳይሉ አሳዳጅም ተሳዳጅም ሳይኖር ፈላጭም ቆራጭም ተፈላጭም ተቆራጭም ሳይኖር በሰላም በፍቅር ሁሉም እንዲኖር እግዚአብሔር ፈቅዶ ወዶ ዓለምን አስፍቶ ለሰው ልጆች ሰጥቷል። የምንበላውን፣ የምንጠጣውን፣ የምንኖርበትን ከማስተዋል ጋር ያልሰጠን ነገር የለም። እግዚአብሔር የሰጠን አልበቃ ብሎ በራሳችን ፈቃድና ምኞት ሌላ ነገር ማምጣት አለብን ብሎ ዓለም ዛሬ በዋይታ ነው የምንሰማው። እኛም የጆሮ ቀለብ አድርገነው ዛሬ እንዲሆነ ዛሬ እንዲያሆነ የሚለውን ወሬ ለመስማት ከመፋጠን ውጭ እግዚአብሔር ሰላምን እንዲሰጥ፣ እግዚአብሔር ሰላምን የሚሰጥበት መንገዱ የማይመረመር በፈለገውና በወደደው መንገድ ደግሞ ሰላምን የመስጠት ባህሪው የባህሪው ስለሆነ ወደሱ መጮህ ሲገባን የማይመለከተንም የሚመለከተንም ዝም ብለን መከራ ስናይ እንውላለን። ስለዚህ ሁላችንም የሃይማኖት ሰዎች፣ ሊቃውንቱ፣ በተለይ ካህናቱ፣ እናቶቻችን፣ አባቶቻችን፣ ወጣቱ የነገ ሀገር ተረካቢ እንዲሆን በሰላም በፍቅር ሀገር እንዲረከብ ሰላሙን እግዚአብሔር አብዝቶ እንዲሰጥ የኔና የናንተ ድርሻ ወደ እግዚአብሔር ሰላምህን ስጠን ብለን መጮህ ነው። ዓለም ጥበብ ጎሎታል። የዓለም ጥበብ በመገዳደር ላይ የተመሰረተ ነው። የዓለም ጥበብ በመወነጃጀል ላይ የተመሰረተ ነው። የዓለም ጥበብ በፍክክር ላይ እያየነው ነው። አንተ ግን ሁሉን ማድረግ ስለምትችል በሰላማዊ መንገድ የሰው ልጆች ይኖሩ ዘንድ ለሰው ልጆች ሁሉ ሰላምህን ስጥ። ማስተዋል ለጎደላቸውም ማስተዋልን ስጣቸው፣ ጥበብን ላጡም ጥበብህን ስጣቸው ብለን መጸለይ ደግሞ የእያንዳንዳችን ድርሻ ነው። ስለዚህ አባት ሆይ የሰማይና የምድር ጌታ፣ ሰማይንም ምድርንም በውስጡ ያለውንም ሁሉ የፈጠርክ ያከናወንክ፣ እየጠበክም እየመገብክም የምትኖር፣ ከአዋቂዎች ከጥበበኞች ይህንን ሰውረህ ለሕፃናት ሰጥተሃልና ሰጥተሃቸዋልና አመሰግንሃለሁ እንዳለ ሁሉ ለእኛም ዛሬ ላይ ማስተዋል ለጎደለን፣ ጥበብን ለተቀማን፣ ጥላቻ ለነገሰብን፣ ፍቅርን ላጣን ፍቅሩንና ሰላሙን እግዚአብሔር እንዲሰጠንና እሱን እያመለክን ለእሱ እየተገዛን በሃይማኖት ጸንተን በምግባር ታንጸን እንድንኖር እግዚአብሔር ይርዳን። ይድረሰን። እስከ መጨረሻው ድረስ እነሱ በፈተና ጸንተው የድል አክሊልን እንደተቀዳጁ እኛም በሃይማኖት በምግባር ጸንተን እስከ መጨረሻዋ ድረስ ባለንበት እንድንኖርና የክብር ወራሾች እንድንሆን እግዚአብሔር ይርዳን። ከዚህ በተረፈ እንደምታዩት ግዙፍና ትልቅ ቤተ ክርስቲያን ተጀምሯል። እግዚአብሔር ይመስገን። ባህር ዳር ያላችሁ ምዕመናን እንዲሁም በዓለም ዙሪያና በየትኛውም ከሀገር ውስጥም ከሀገር ውጭም የምትገኙ ኦርቶዶክሳውያን በሙሉ አልፎ አልፎም የሃይማኖት ድንበር ሳይጥሳችሁ እግዚአብሔር የሚመሰገንበት ነው ብላችሁ የልዩ ልዩ እምነት ተከታዮችም ስትሆኑ እንደ ጥንቱ እንደ አባቶቻችን መስጊድ ሲሰሩ በጋራ ቤተ ክርስቲያን ሲሰሩ በጋራ እንደነበረው ዛሬም በዚህ አይነት የምትረዱ የምትራዱ እንደ ጥንቱ ተከባብረን እንኑር ብላችሁ የምታስቡ ሁሉ በባህር ዳር ብዙ አድባራት በመታነጽ ላይ ይገኛሉ። ያለንበት ብስራተ ገብርኤል፣ አባይ ማዶ ገብርኤል፣ እዚህ ጋር ልደታ፣ እዚህ ጋር ጽርሐ ጽዮን፣ ማዶ ደግሞ መድኃኔ ዓለም፣ ኪዳነ ምሕረት፣ ከፍ ብሎ ዮሐንስ፣ የረሳሁት አለ የጎደለው ሙሉልኝ። እነዚህ ሁሉ በጣም በሚያስደንቅ መልኩ ሲሰሩ የእናንተ እጆች ስለተዘረጉ ነው። ቤተ ክርስቲያን ሌላ የላትም። ታቦት አቁመን መና
ወርደን
ያከበርን እንግዲህ እዚያችኛው ብንሆን ምን እንሆን ነበረ? ከነበረው ሕዝብ ብዛት የተነሳ ግን እዚህ እንኳ ሆነን በጣም በሚገርም መልኩ ነው እና ተሎ ተሎ ስራው እንዲጠናቀቅ ሁልጊዜም እንደምታደርጉት ሁሉ እግዚአብሔር ስጦታችሁን ይቀበላችሁ። እርዱ። ሰበካ ጉባኤውን፣ ልማት ኮሚቴውን፣ ህንፃ አሰሪውን እንዲሁም መላከ ፀሐይ አባ ሰናይንም ከልብ ነው የምናመሰግነው። ቅርብ ጊዜ የተጀመረ ሲሆን በአጭር ጊዜ ውስጥ እዚህ ጋር ደረጃ ደርሷልና እናመሰግናለን። አሁን ጾመ ማርያም ነች። ጾመ ማርያምን በተጀመረው እዚያው ላይ ጨርሳችሁ ከጾመ ማርያም ውጭ ግን ታቦቱ ነበረበት መቃረቢያ ይወጣና ያ በደንብ ተሰርቶ ቅድሚያ ተሰጥቶት ማለት ነው። ውስጡ ቅድሚያ ተሰርቶት በደንብ ሆኖ ወደ አገልግሎት የሚሰጥበት ደረጃ እንዲኖረው እግዚአብሔር ይፍቀድልን እላለሁኝ። ስለዚህ ስጦታችሁን እግዚአብሔር ይቀበላችሁ። ባደረጋችሁት ነገር ሁሉ እንኮራለን። እግዚአብሔር ሰማያዊውንም ምድራዊውንም ዋጋ ይክፈላችሁ። እድሜውን፣ ጤናውን፣ ጸጋውን፣ ክብሩን፣ ብዕሉን ያብዛላችሁ። ቅድስት ኢየሉጣን የጎበኘ ይጎብኛችሁ።
ቅዱስ ቂርቆስን በጥበብ በእውቀት ያነጸ እናንተንም በጥበብ በእውቀት በሀብት በትሩፋት ያጎልብታችሁ ቤታችሁን ይምላላችሁ። እስከ መጨረሻው ሀቅታ ድረስ በምግባር በሃይማኖት ያጽናችሁ ያጽናን። እግዚአብሔር ከሁላችን ጋር ይሁን፣ አሜን።